ሩታ ኖቬልን አፋጠጠችው። እጅግ በጣም በሚገርም ሁኔታ እንግዲህ ሲከራከሩ ነበረ። እጅግ በጣም ሲከራከሩና በተለይ ኖቬልን በጣም ተጠራጥራ ስትናገረው እንደነበረ አይተናል። እንግዲህ በዛሬ ዕለት ላይ የሚለቀቅ አንድ ቪዲዮ አለ። እጅግ በጣም ነገሮች ባልተፈለጉት መንገድ ሲሄዱ ነበረ። በተለይ መቅደስ ያረገቻቸው ነገሮች እጅግ በጣም የሚያሳፍር፣ ከአንድ ሰው የማይጠበቅ፣ እንግዲህ ነገሩንም ወደ ሕግ እንደሚወስድ፣ በተለይ አብርሽ ይሄንን ጉዳይ በችለተኝነት እንደማይተው በእርግጠኝነት ተናግሯል ማለት ነው። በዚህ ጉዳይ ላይ እንግዲህ አዲስ ነገር አለ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በጣም በሚገርም ሁኔታ በተለይ የመቅደስ ጉዳይ እጅግ በጣም ከባድ እየሆነ መጥቷል። በተለይ እንግዲህ አብርሽ ይህንን ጉዳይ ወደ ሕግ ለመውሰድ እንዳሰበና ያንን ነገር በተለይ አሁን ወደ ሕግ ለመውሰድ አንዳንድ process ኦችን እንደጀመረ ያንን ነገር ተናግሯል። ምክንያቱም እንግዲህ አንድ ትልቅ ሰው አለ። ያ ሰው ደግሞ ማን ነው? በተለይ እነሱ እንዲለያዩ ከፍተኛ ጥረት እያደረገ የነበረው ሰውዬ ማን እንደሆነ ለማወቅ እንግዲህ ከፍተኛ ጥረት እያደረጉ ነው። በተለይ በሩታም በራሷ በኩል፣ አብርሽም እንደዚሁ እንግዲህ በራሱ በኩል በጣም ከፍተኛ ጥረት እያደረጉ ነው። ምክንያቱም እንግዲህ መቅደስ አንድ ትልቅ እውነት ይዛለች። ያ ነገር እንግዲህ ህይወታቸውን በተለይ አብርሽና እነ ሩታ እንግዲህ እንዲጣሉ ወይም ደግሞ እንዲለያዩ፣ እስከ መጨረሻው ድረስ ተለያይቶ እንዲኖሩ እንግዲህ እያደረገ ያለው ሰውዬ እስካልተገኘ ድረስ ህይወታቸውም ከባድ ስለሚሆን ነገሩንም ወደ ህግ ለመውሰድ እንግዲህ በጣም ከፍተኛ ጥረት እያደረጉ ነው። እንግዲህ መቅደስ በተደጋጋሚ እየጠየቋት ነው። በተለይ የሰውየው ማንነት እንድትናገር በጣም በጣም እየለፉ ነው ያሉት። እሷ እንግዲህ በጣም ፈርታለች። ምክንያቱም የሆነ ነገር ያረጉኛል ብላ እያሰበች ነው። በተለይ እንግዲህ እነዚህ ይህንን ነገር እያደረጉ ያሉ ሰዎች በተለይ በጣም የውጭ ድጋፍ እንዳላቸው፣ በጣም ብዙ ገንዘብ እንግዲህ ለነሱ እየተላከ በዚህ ደረጃ ሰውን ከሰው ለማለያየት ከፍተኛ ጥረት የሚያደርጉ ሰዎች ናቸው። ከዚህ በፊትም እንግዲህ እንደምናስታውሰው በተለይ ሰርጋቸው ሊካሄድ አካባቢ በጣም ብዙ ዘመቻ ሲያደርጉ ነበረ። እነዛ ሰዎች እንግዲህ ቲክቶክ ላይ ተደራጅቶ እንደዚህ በጣም ብዙ ሰዎች ማለት ይቻላሉ እንግዲህ በጣም ብዙ ናቸው። ገንዘብም ድጋፍ አላቸው። በተለይ ከውጭ ድጋፍ የሚያደርግላቸው ሰዎች አሉ። እነሱ እንግዲህ ተሰባስቦ ምን እያደረጉ ነበረ? እነሱ በጭራሽ እንዳይጋቡ፣ ሰርግ እንዳያካሄዱ ወይም ደግሞ ዱባይ ላይ ነበረ ያንን በተለይ ሰርጋቸው እንዲቃወሙ፣ አብዛኛው ሰው እንዲቃወም ያንን ጥረት ሲያደርጉ ነበረ። አሁን ላይ እጅግ ነገሩ ከፍቷል። ምክንያቱም እስከ ዛሬ ድረስ እንግዲህ ተጋብቶም እነሱ አብርሽና ሩታ ከተጋቡ በኋላ እንኳን አንድም ቀን አላረፉም። በተለይ ነፃነትንም መቅደስንም እንደዛው በገንዘብ ድጋፍ አድርጓል ተብሎ በደንብ ይወራል። ከዚህ በፊት እንግዲህ እንደምታስታውሱት ከሆነ እቺ ነገር መቅደስ ወይም ደግሞ ነፃነትም በተደጋጋሚ አውርተዋል ማለት ነው። በተለይ ነፃነት ያወራችው አንድ ነገር ነበረ። ከዚህ በፊት የምታስታውሱ ከሆነ አብዛኞቻችን እንግዲህ በተለይ ነፃነት ወደ ትዳራቸው ስትመጣ አብዛኛው ሰው ተቃውሞ ነበረ። ነፃነት እንግዲህ የያዘችው በዛን ሰዓት ትልቅ ተስፋ ነበረ። ምክንያቱም በጣም ብዙ ሰዎች እሷን እያገዟት እንደነበረ ሰምተናል። በተመሳሳይ ሁኔታ እንግዲህ በመቅደስ በኩልም እንደዚህ አይነት እርዳታ መጥቷል። ያው በጭራሽ አብሮ እንዳይሆኑ፣ በተለይ ሩታና አብርሽ በጭራሽ አብሮ እንዳይሆኑ በገንዘብም በተለያየ ነገር ድጋፍ እያደረጉ የነበሩ ሰዎች እንዳሉ ሰምተናል። እንግዲህ ነገሩ በጣም ከባድ ነው። በተለይ እንግዲህ አብርሽ በዚህ ሰዓት መወሰን አለበት፣ ወደ ሕግም ጉዳዩን መውሰድ አለበት ብለን እናስባለን። ምክንያቱም አብዛኛው ሰው ማለት ይቻላል በተደጋጋሚ እየነገረው ይገኛል። አብርሽ ይህንን ምክር እንግዲህ እንደ ቀልድ መተው የለበትም፣ ወይም ደግሞ እንደ ቀልድ ችላ ብሎ ሁሉም ነገር መተው የለበትም። የደረሰበት ነገር እስካሁን ድረስ እንግዲህ በዚህ ምክንያት ስለሆነ ጉዳዩ ወደ ሕግ ቢወስደው የተሻለ ነው። እንግዲህ ያው ሩታም ያለውን ሁኔታ ለማጣራት ሙከራ እያደረገች እንደሆነ ሰምተናል። በተለይ እንግዲህ ኖቬልን በጣም እያፋጠጠችው እየጠየቀችው እንደሆነ ያን ነገር ሰምተናል። መቅደስ እንግዲህ በበኩሏ ኖቬልና አቡሻ ምንም አይነት ጥፋት እንደሌለባቸው በተለይ ከ social media ላይ ሰምቶ እንደመጡ ወደ እሷ ያንን ነገር ነው በተደጋጋሚ እያወራች ያለችው። እንግዲህ በጣም ብዙ ሰዎች ደግሞ ኖቬልን ተጠራጥሯል። ምክንያቱም ኖቬል የሚያደርጋቸው ነገር ልክ አይደለም። አብዛኛው ነገር እንግዲህ ሲያደርግ የነበረው በራሱ መንገድ ብቻ ነበረ። በጭራሽ እነሱ አንድም ቀን እንኳን እንዲታረቁ ወይም ደግሞ እንዲስማሙ ምንም ጥረት ሲያደርግ አላየንም። ስለዚህ ኖቬልም በጣም ተጠራጥሯል። እንዲለያዩ በጣም ይፈልግ ነበረ። እንግዲህ ያው አይታችሁ ከሆነ በተለይ ውጤቱ ሲወጣ በጭራሽ አብሮ እንዳይሆኑ እንዳይገናኙ፣ ከእሷ ጋራም ካገኘ በተለይ አብርሽን እንደማይለቀው በጣም ሲናገር ሲዘትበት እንደነበረ በደንብ እናስታውሳለን። እንግዲህ ነገሩ በጣም ከባድ እየሆነ መጥቷል። በተለይ እንግዲህ የሩታ አለመረዳት ደግሞ በጣም ብዙ ሰውን አስከፍቷል። በተለይ በትላንትናው ዕለት በጣም ብዙ ሰው አዝኖባት ነበረ። ምክንያቱም የምታወራቸው ነገሮች ምንም እንኳን ማስረጃ ባይኖርም ወይም ደግሞ እንግዲህ የጉዳዩ ባለቤት ባለበት ቦታ ላይ እንግዲህ በጭራሽ ድራማ ነው ይሄ ነገር ተመካክራችሁ ነው የሚሆነው የሚለው ቃል በተለይ እጅግ በጣም አብርሽን ሲጎዳው ነበረ። አብርሽም እንግዲህ በዚህ በጣም አዝኖ ነበረ። አብርሽ የሚናገራቸው ነገሮች ትክክል ነበሩ። ምክንያቱም እንግዲህ ያው እሱ ምንም ነገር እንዳላደረገ እርግጠኛ ሆኖ እስከ መጨረሻው ድረስ ሲከራከር እንደነበረ በደንብ እናስታውሳለን። የልጁ አባትም እንዳልሆነ በፍጹም እንግዲህ እንደዚህ አይነትም ነገር እንዳልተፈጠረ ከመቅደስ ጋራ ምንም አይነት ግንኙነት እንዳልነበረው ሲናገር በተደጋጋሚ ምንም አይነት እንግዲህ መስማትም ይሁን ምንም እሱን ልታዳምጠው አልቻለችም ነበረ። በተለይ እንግዲህ የዲኤንኤ ውጤት ነው። የዲኤንኤ ውጤት ተቀይሯል ብሎ በጣም ሲከራከር የነበረ ብቸኛ ሰው ማለት ይቻላል አብርሽ በጣም በጣም ሲለፋ ነበረ በዚህ ጉዳይ ላይ። እንግዲህ በጭራሽ እሷም ያው ምንም አይነት ፍላጎት እንደሌላት ለማመንም ይሁን ይህንን ነገር ለመቀበል እንግዲህ ምንም አይነት ፍላጎት እንደሌላት አሳይታለች እንግዲህ ሩታ። ስለዚህ እንግዲህ ነገሮቹ ጥሩ እንዳልሆኑ ያው ያሳያል። በዛሬ ዕለት እንግዲህ በሚለቀቀው ቪዲዮ አዲስ ነገር አለ። የአዲስ አዲስ የሚያደርገው እንግዲህ ምንድን ነው? በተለይ መቅደስ ካመነች በኋላ ምንድን ነው የተፈጠረ? በጣም ብዙ ሰዎችም ስትጠይቁ ነበረ። መቅደስ ነገሩን አምናለች። በተለይ እንግዲህ አብርሽ በጣም ከልጁ ጋር ተግባብቶ ነበረ። ልጁን እንግዲህ ሲያዝናናው ወይም ደግሞ እንዳይከፋው እንግዲህ በጣም ብዙ ነገሮችን ሲያደርግ አይተናል። በዚህ ሰዓት እንግዲህ ያው ከሱ መለየቱ እጅግ በጣም ያሳዝናል። በተለይ ከሱ ጋር እንደተላመደ ያንን ነገር ሲናገር ነበረ። በተለይ እንግዲህ ከልጁ ጋር አብሮ መኖር ከጀመሩ በኋላ ደስ የሚል አይነት ፈገግታ ፊቱ ላይ አይተናል። በተለይ አብርሽ ብዙ ነገሮችን እንግዲህ እያሳለፈ ነበረ ለረጅም ጊዜ ማለት ይቻላል። በጣም ደስታ ከራሱ ርቆ እጅግ በጣም ጭንቀት ውስጥ እንደነበረ በደንብ እናስታውሳለን። እንግዲህ ነገሮች በዚህ ከቀጠሉ በተለይ ሩታ የምታረጋቸው ነገሮች ወይም ደግሞ የመቀበል ፍላጎቷ አሁንም እንዳለ ከሆነ ወይም ደግሞ መቀበል የማትፈልግ ከሆነ በጭራሽ እንግዲህ አብሮ ይሆናሉ ብለን አናስብም። ስለዚህ እንግዲህ ነገሮች በዚህ ከቀጠሉ ከባድ ይሆናሉ። ያው ፈጣሪ እንዲያገዛቸው እኛም ጸሎት እናረጋለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ ነገር ያው ከሰዓታት በኋላ ይለቀቃሉ። ስለዚህ ጠብቁ። አዲስ ነገርም ሲኖር እኛም እንለቃለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።